እኔ ቆንጆ ዱአ አድርጊ አንቺ ክብር ስንሆን እንገዛለን። ግድ የለሽም እንዳጠናንቀርም አንድ ቀን እናገኛለን። አይዞሽ አንድ ቀን ማለት ነው ሀብታም ሆነን ይሄን አይደለም ብዙ ነገር እገዛልሻለሁ። አይዞሽ አታልቅሽ፣ አይዞሽ። አቤት ምስኪን።
እውነቴን ነው የኔ ውድ እልልልልልል ነው የሚባለው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ኧረ አምቲ ነኝ እንጂ በእናትሽ አምቲ እስቲ ትታያለች። ዛሬ እንግዲህ በቁም ነው የማወራችሁ፣ ተቀምጬ ምናምን አይደለም፣ ተንስቼ ነው የማወራችሁ። እስቲ ምንድን ነው ቪዲዮአችንን እያያችሁ አይደለም? አምቲ ቁመን ነው አምናናግራቸው። ምንድን ነው ጨዋታችን አልተመቻቸውም እንዴ? እና ዛሬ ለሀዋ ትልቅ ስጦታ አንጥቼ ነው። ያው ስጦታው ደግሞ ተቀምጠው ምናምን አይደለም፣ ሀዋም የምትቀበለን ቁማ ነው። ቁሜ ነው የምሰጣት። ተቀምጣ የማትችለው ነገር አለ አይደለ? እኔም ደግሞ ተቀምጬ መስጠት የማልችል ስጦታ ነው። እንግዲህ የቤታችን ግድግዳ ትንሽ ሊደብራችሁ ይችላል። ግድግዳውን ትታችሁ እኛን ተመልከቱ። እሪ እና እላችኋለሁ። አምቴ ስጦታውን ለመቀበል ተዘጋጅ በያት፣ እናትሽን በያት። እሬ ለራስሽ ነው እንደምታወሪው። ርፋሶ ተከሽፊክ ድምፅሽን ከፍ አድርጊ እና ስጦታውን ልንቀበል ነው አሁን። እስቲ ሀዋን ወደ መድረኩ እንጠራታለን። እስቲ ነይ ወደ መድረኩ እንድትጋበዥልን እንፈልጋለን። ነይ በክብር ነይ፣ ሂጂ ሂጂ፣ አንጫት እጇን ይዘሽ ምናምን በሰው ነው መምጣት ያለባት። እስቲ እስቲ ኧረ አዲስ ልብስ ተለብሷል። አቤት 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 አቤት!
የሆነ ሽልማት ያለ ነገር መሰለኝ።
እንዴት ነው በእናትሽ? ነይ እንጂ። አዎ እንዴት ነሽ?
ሰላም ነው።
ደህና ነሽ ወይ አቦ? እስቲ ደህና ነሽ?
ኧረ እጄንማ አትስበረው እንጂ።
እስቲ ደህና ነሽ ወይ? ደህና ነሽ?
ጀበል
ደህና ነሽ ወይ? ስጦታውን
ደህና ነኝ። እንዴ ስጦታው እጅ መስበር ነው እንዴ?
መች ሰብርኩ? ሰላም እያልኩ እኮ ነው።
ሰላም።
ወደ ላይ ጎንብዛት አለኝ።
እና ለማንኛውም የኔ ውድ ስጦታ ስትል ሰማሁ ልበል።
እስከዛ
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም ነው ወይ? አልሐምዱሊላህ። እና እንግዲህ እኔና አሚቲ ዛሬ ትልቅ ስጦታ አላችሁ ተብለናል። አሚቲን አያጠቃልም እንግዲህ ተቀምጣ የማትችለው ስጦታ ተብሏል። ግን ምን ይሁን ብዬ ነው የገመትኩት። እኔ እንጃ ተቀምጬ የማልችለው ስጦታ ምን ይሆናል ብዬ ለምሳሌ ምን ይሆናል ብዬ እንትን አላልኩም። እስኪ እንግዲህ አይኔን ልጨፍን ወይስ ደግሞ ልግለጥ? ልጨፍን? ኧረ ይሄ ከበድ ያለ ነገር ነው መሰለኝ ሳስበው።
ክፈች ክፈች፣
አይኔን
Surprise።
ኧረ ምጉር ነው።
ብቻዬን አነሳለሁ ብዬ ወላሂ እጄን ቆሰልኩ።
እስኪ እስኪ አሚቲ እኔ አላምንም፣ እኔ አላምንም።
ወይ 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 ቆይ
እስኪ ካርቶኑን ሊየው መጀመሪያ አስቀድሜ ቆይ እንጂ።
አቤት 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 አቤት! አይሽው ምንድን ነው የሚለው? ኦርቢት washing machine ይላል።
እውነቴን ነው የኔ ውድ እልልልልልል ነው የሚባለው።
አስገብቼ ማጠብ ነው።
ቆይ ካርቶኑን ራሱን ያልችለው እንዴ! እዛ ጋ ይሁን ካርቶኑ ቀጥ አድርገህ አስቀምጠው። በቃ ይሄ ደግሞ ፌስታሉ ነው። ወይኔ ፌስታሉ ራሱ ሲያምር እና
ፌስታል ደግሞ ያምራል አንቺ።
የምር በጣም ነው የሚያምር ልስልስ ብሎ። ኧረ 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 ወይኔ ደስታ! እስኪ እስኪ ባለህ እኔ ልክፈተው አንተ ተወውና።
ኧረ ማሻአላህ፣ ኧረ ማሻአላህ፣ ኧረ ማሻአላህ፣ ኧረ ተባረካላህ ማሻአላህ ብያለሁ። በጣም ያላሰብኩትን surprise።
እሺ እንግዲህ እንደምታዩት አቤት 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 አቤት! እስቲ ውስጡ
እስኪ ይሄ ማሻአላህ ተባረካላህ ብያለሁ።
ክፈችዋ ክፈችዋ።
እና ልክፈተውና ልሸቅለው እንደምታዩት ማለት ነው። ይለያል ትላላችሁ።
እሺ ይሄንኛውን ክፈችላቸው እዚህ ጋር።
Surprise ነው የሆንኩትና ማለት ነው።
ላይ እንጂ መስራቱን እዛ ጋር።
እዛ ጋር።
እስቲ ማድረቂያው ነው። ማድረቂያ እኮ ተከፍቶ አይሆንም እንጂ ተከፍቶ ይሰራል ነው ሲዘጋ ነው። አይ ዝጊላቸው።
እየተነቃነቀ እንደምታዩት።
እና ማሻላ ተበረከላ እንግዲህ አስራ አሁን እየሰራ ነው። እዛ ጋ ዝጊው።
ልክፈትላችሁ ቶሎ አሳያችሁ።
እንግዲህ 16 ኪሎ ኦርቢት ነው። ማሻላ ተበረከላ። እንዴት ነው ደስታ? እስቲ ምን ተሰማሽ? የተሰማሽ መናገር ትችላለሽ?
እንግዲህም ያው ለማንኛውም ነገር በጣም ነው ደስ ያለኝ። ይሄንን እቃ ሳልገዛ ከሳውዲ መምጣቴ በጣም ነበር የሚቆጨኝ። ዛሬ ግን የኔ ውድ ባለቤት ያው እንደዚህ አይነት ነገር አንተ surprise ስላደረገኝ በጣም ደስ ብሎኛል። አመሰግናለሁኝ። ምክንያቱም አስፈላጊ የሆነ እቃ ነበረ። ያው አንተንም ግዛ ለማለት ፈርቼ ነበርና አሁን ግን አንተ ራስህ surprise ስላደረገኝ በጣም ነው የማመሰግነው። ደግሞ በጣም ነው የሚለየው። የምገርማችሁ ነገር ሁሉም ነገር አዲስ ነገር ነው የሆነብኝ እና በጣም አመሰግናለሁ። በጣም እንትን ብያለሁኝ፣ ደስ ብሎኛል። በአጠቃላይ ደስታዬን ምን ብዬ ልግለጥላችሁ? ከዚህ በኋላ እንግዲህ ማሄር ጭቃ የሚገባበትን ልብስ እንዴ እንደምታዩት ደስታዬ ዛሬ
እና በመጨረሻ ጊዜ የሆነ ነገር ልናገር እንግዲህ ለሀዋዬ፣ ይሄ እንግዲህ አንቺ ስጦታ ሳይሆን አንዲት እህታችን ግዛልኝ ብላኝ ነው። ምን ትላለሽ? አዎ።
ኧረ አይደረግም።
ትቀየማለሽ?
Surprise አይንሽ ጨፍን ይብላ።
አንቺ ግን እንዴት 16 ኪሎ ለአንቺ ነው የምገዛው?
ምን ችግር አለው ብገዛልኝ? የኔ ልብስ አለ፣ የአንተ ልብስ አለ፣ የልጆች
አይደለም 16 ኪሎ እኮ ለብዙ ቤተሰቦች ነው እንጂ ለባልና ሚስት አይሆንም። ማለቴ 8 ኪሎ እኮ ነው ለእኛ በቂ።
ኧረ ተው ግን እኔ ላለቅስ ነው።
እና እንግዲህ እኔ ብገዛ ራሱ 8 ኪሎ ነው እንጂ ይሄንን የሚያክል ነገር
ተገዛማ ይሄ ነው እንጂ ኧረ ይሄ እኮ በደንብ ብርድ ልብስ ራሱ ያጥባል።
ማለት
አሁን ብርድ ልብስ እንደዚህ 4 ኪሎ ብርድ ልብስ፣ 5 ኪሎ ብርድ ልብስ በደንብ አድርጎ ያጥባል።
ዞሮ ያንቺ አይደለም። አንዲት እህታችን እንግዲህ ኦርቢት 16 ደፍራ አዛለች። ይሄ ነው ነገሩ። እና ያው በትዕዛዝ እንግዲህ ብዙ ዛሬ ይሄንን በዚህ መልኩ ላሳውቃችሁ ብዬ ነው እንጂ ፍሪጅ ነሽ ሁሉን ነገር ያው መጋዘን full ብሏል። የሰው ትዕዛዝ እንቀበላለን። ወዲያው ገዝተን ነው የምናኖረው እስከሚሄድ ድረስ። ማጠቢያዎች ምን ምን ሀገር ውስጥ አሉ? ኦርቢት አለ። ከዛ ፖፑላር የሚባል አለ። በፖፑላር ማለት ነው አለ። ከዛ ደግሞ ሃይስላንድ ሶስት ነው ያለው ስማቸው ማለት ነው። ሌሎች ደግሞ የቆዩ ናቸው፣ እነዛ አይሆኑም። አሁን ሶስቱ ናቸው ገበያ ላይ ያሉት። አይስላንድ አንድ፣ ፖፑላር ሁለት፣ ናሽናልም አለ። ናሽናል ሶስት፣ ኦርቢት አራት። በእነዚህ መልኩ ብትገዟቸው አሪፍ ናቸው። ግን ይሄ ነው በጣም ማስታወቂያ የተሰራበት፣ ብዙ ሰው የሚወደው ይሄንን ነው። ይሄ ደግሞ በስሙ በጣም ብዙ ማስታወቂያ ስለተሰራበት አንድ ነው። አሁን ከጠራሁላችሁ ጋራ ፋብሪካው አንድ ነው፣ ግን ይሄ ስሙ ይለያል። ስሙ ብቻ ነው ያደገው። ለምሳሌ አንድ ሰው ታዋቂ አለ አይደል? አሁን የሚታወቅ ያኔ ከስማቸው ይሄ በጣም ስለታወቀ ነው። ማጠቢያም ኦርቢት፣ ቴሌቪዥን ኦርቢት፣ ፍሪጅም ኦርቢት፣ ሁሉም ነገር ኦርቢት ኦርቢት ይላሉ። እና ብዙ ልጆች ልዩነት ኖሮት አይደለም እቃው ወይ ደግሞ ከዛኛው በልጦ አይደለም። ያው አንዳንድ እቃ ስሙ ብቻ ስለተወደደ በቃ ሰው እሱን እሱን ይመርጣል። እና እሱን ላሳውቃችሁ ብዬ ነው። እና እሷም ይሄንን ካልሆነ ብላ ይሄንን አስገዝታለች። ይመቻት እላለሁ። አቶ ሀዋ አልቅሽ አለቀሽ እንዴ? ነይ እስቲ ያሳየችው። ነይ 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 ቆንጆ ዱአ አድርጊ። አንቺ ክብር ስንሆን እንገዛለን፣ ግድ የለሽም። እንዳጣን አንቀርም። አንድ ቀን እናገኛለን። አይዞሽ፣ አንድ ቀን ማለት ነው ሀብታም ሆነን ይሄንን አይደለም ብዙ ነገር እገዛልሻለሁ። አይዞሽ።
አታልቅሽ፣ አይዞሽ። አቤት ምስኪን።